አሰላሙ አለይኩም ወረህመቱላህ ወበርካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ዝግጅት ጥቅምት 17 2015 መልካም መረጃ፣ በሳውዲ አረቢያ በችግር ውስጥ ያሉ ዜጎችን ለማስመለስ ብሔራዊ ኮሚቴ ዝግጅት እያደረገ መሆኑን ክብርት አምባሳደር ብርቱካን አያኖ ገለጹ። ክብርት አምባሳደር ብርቱካን አያኖ እንደገለጹት በሳውዲ አረቢያ በችግር ውስጥ ያሉ ዜጎችን ለማስመለስ ብሔራዊ ኮሚቴ ዝግጅቱን እያጠናቀቀ ነው ብለዋል። ለጊዜው ተቋርጦ የነበረው ከሳውዲ አረቢያ በችግር ውስጥ የሚገኙ ዜጎችን የማስመለስ ስራ እንደገና ለማስጀመር በክብርት የውጭ ጉዳይ ሚኒስትር ዴታዋ አምባሳደር ብርቱካን አያኖ እና በክቡር አምባሳደር ሽፈራው ተክለ ማርያም የአደጋ ስጋት አመራር ኮሚሽነር በጋራ የተመራ ከተለያዩ የፌዴራል መስሪያ ቤቶች የተውጣጡ የብሔራዊ አስመላሽ ኮሚቴ አባላት የያዘ ቡድን በተመላሽ ጊዜያዊ መጠለያ ጉብኝት ማድረጋቸው ነው የታወቀው። ክብርት አምባሳደር ብርቱካን አያኖ ጉብኝቱን አስመልክተው በሰጡት አስተያየት መንግስት በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ለማስመለስ ተግባራዊ እርምጃ እየወሰደ መሆኑን ገልጸዋል። በቅርቡም የማስመለሱን ስራ ለማስቀጠል በየመጠለያዎቹ ስላለው ለተመላሾች መሰረታዊ አገልግሎት የሚያስፈልጉ ግብዓት አቅርቦት ስለመሟላቱ፣ ለተመላሾች ስልጠና ለመስጠትና የስራ ዕድል ለመፍጠር ስለሚቻልበት ሁኔታና በቀጣይ ከሳውዲ አረቢያ ለሚመለሱ ዜጎች መጠለያዎቹ ያሉበትን ሁኔታ ለመገምገም ታስቦ የተዘጋጀ ጉብኝት መሆኑን ገልጸዋል። ከዚህ ቀደም በ16 ባለድርሻ ተቋማት የተመሰረተ ብሔራዊ ኮሚቴ በማስተባበር በቅንጅት በተሰራበት ስራ ከሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ ከ71 ሺህ በላይ ዜጎች ወደ ሀገር ቤት መመለስ መቻሉን ገልጸዋል። በቅርቡ ሁለተኛ ዙር ያሉትን ዜጎች ለማስመለስ በጊዜያዊ መጠለያ የተደረገ ጉብኝት ጠቃሚ ግብዓት የተገኘበት መሆኑን የስራ ኃላፊዎቹ መግለጻቸውን ነው የገለጹት። በጉብኝቱ ላይ ስራው የሚመለከታቸው የውጭ ጉዳይ ሚኒስቴር፣ የብሔራዊ አደጋ ስጋትና አመራር ኮሚሽን፣ የጤና ሚኒስቴር፣ የሴቶችና ማህበራዊ ጉዳይ ሚኒስቴር እና የስራ ፈጠራና ክህሎት ሚኒስቴር ከፍተኛ የስራ ኃላፊዎች ተሳትፈውበታል። የበኩላቸውን ሚና እንደሚወጡም የገለጹ ሲሆን በቀጣይም ከሳውዲ አረቢያ በአስቸጋሪ ሁኔታ ያሉ ዜጎችን ወደ ሀገራቸው እንዲገቡ ይደረጋል ነው ያሉትም። ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች፣ ይህ በእንዲህ እንዳለ መንግስት አሁንም በፍጥነት ወደ ሀገራቸው እንዲገቡ በተለይም የተጀመረውና ዜጎች ወደ ሀገራቸው እንዲገቡ መንግስት እንደሚሰራ መግለጹ በጎ ጎን ሲኖረው፣ ነገር ግን አሁንም እንደ ታጠቅ ሚዲያ በረራው ሊጨመር ይገባል መልእክታችን ነው። ከዚህ ቀደም መንግስት በሳምንት 3 በረራን በማድረግ ዜጎች አሁንም ለ2 ዓመታት ያክል እስር ቤት ይገኛሉ። በዚህ መካከል በተለያየ ምክንያት እየተቋረጠ ከመሆኑ አንጻር መንግስት ይህንን ታሳቢ በማድረግ በረራ ካልጨመረ በስተቀር ከዚህ ቀደም የታሰሩ ዜጎች አሁንም ምናልባትም በአንድ ዓመት ማጠናቀቅ የማይቻልበት ሁኔታ አለ። በሳውዲ አረቢያ በአማካኝ በሳምንት ከ3 በረራ በላይ አዳዲስ እስረኞች የሚያዙ ከመሆኑ በላይ ዜጎች ተመልሰው መምጣታቸውና አሁንም መያዙ እንደቀጠለ ከመሆኑ አንጻር በእስር ቤት የሚገኙ እስረኞች ቁጥር ትየለሌ ነው። በመሆኑም መንግስት የዜጎችን ችግር በመገንዘብ ዜጎች በፍጥነት ወደ ሀገራቸው ገብተው የሚጠናቀቅበትና ኢትዮጵያውያን ልክ ከሌላው ዓለም ዜጎች ጋር በኩል ዓይን የሚታዩበትን፣ በተለይም ደግሞ የሌሎች ሀገሮች ዜጎች ከ10 ቀን ያልበለጠ እስራት ወደ ሀገራቸው የሚገቡ ሲሆን ኢትዮጵያም ከ2 ዓመታት በፊት በ5 ቀን ወይም ከ15 ቀን ባልበለጠ ወደ ሀገራቸው ይገቡ ነበር። መንግስት የኮሮና ወረርሽኝ መከሰቱን ከዛም በሀገራችን በሰሜኑ ክፍል የተቀሰቀሰውን ጦርነት ምክንያት በማድረግ ዜጎችን ወደ ሀገር ቤት ለማስገባት ያደረገው ዳተኝነት መሆኑ ይገለጻል። የሳውዲ አረቢያ መንግስት እስረኞችን ወደ ሀገር ቤት የማስገባት ሙሉ አቅም እንዳለው ይታወቃል። ይሁንና የኢትዮጵያ መንግስት በተለያዩ ምክንያቶች እስረኞችን ወደ ሀገር ቤት የማስገባቱን ሁኔታ አሁንም በረራ የማይጨምር ከሆነ ብዙ ዜጎች በእስር ቤት መንገላታታቸው ይቀጥላል ማለት ነው። በመሆኑም የብዙዎች ጥያቄ መንግስት በረራውን ጭማሪ በማድረግ ብዙ እስረኞች ወደ ሀገራቸው እንዲገቡ ማድረግ ነው። አዳዲስ የሚያዙ ብቻ ሳይሆኑ ከዚህ ቀደም በወንጀል ተከሰው የወንጀል ፍርዳቸውን ያጠናቀቁ ዜጎችም አሁንም ተጨማሪ ለ2 ዓመታት ያክል መታሰራቸውን ገልጸዋል። ለታጠቅ ሚዲያ አንድ 11 ዓመት የታሰረ ታሳሪ ፍርዱን ከጨረሰ እነሆ 2 ዓመት እንደሆነው ገልጿል። ይሁንና 13 ዓመት ሲሆነው እስካሁን ድረስ ወደ አገሩ ለመግባት የነበረው ህልም በረራው በመቋረጡ አሁንም እያዘነ ነበር። በመሆኑም መንግስት በቅርቡ በረራ ይጀምራል ማለቱ በጎ ምላሽ መሆኑን እየገለጽ፣ ነገር ግን በረራ እንዲጀመር በተለይም የባለድርሻ አካላት፣ በሳውዲ አረቢያ ያላችሁ ተወካዮች የዜጎችን ያሉበትን ችግር በመገንዘብ በረራ አሁንም ጭማሪ እንዲኖረው እንጠይቃለን። በሌላ በኩል ዜጎች ተመልሰው የሚመጡበት ሁኔታ አሳሳቢ ከመሆኑ በላይ መንግስት የሚገባውን በደላሎች ላይ እርምጃ ሊወስድ ይገባል። መንግስት ከፍተኛ ቁጥጥር በየኬላዎቹ ማድረግ እንደሚገባውም፣ ዜጎችም እጅግ በጣም አሰቃቂ ለሆነውና ህገወጥ ስደት ዳግመው እንዳይመጡ የበኩላችንን ትብብር ማድረግ ይኖርብናል። በቅርቡ በመንግስት ድጋፍ ወደ ሀገራቸው ከገቡ ስደተኞች መካከል ብዙዎቹ መመለሳቸው ይነገራል። በዚህም ሳቢያ ብዙዎቹ ለእስረኞች ድምፅ ከመሆን መቆጠብ ይሻላል ብለዋል። ትናንት አልቅሰው ወደ ሀገራቸው የገቡት ዜጎች አሁን ተመልሰው የሚመጡ ከሆነ ውሃ ቅዳ ውሃ መልስ ነው። በመንግስት ላይ የምናሰማው ጩኸት መንግስትስ ምን ዕዳ አለበት የሚሉ ብዙዎች ናቸው። ለብሔራዊ ውትድርና መንግስት የላካቸው ይመስል ተደብቀው የሚመጡ ዜጎች ችግር በገጠማቸው ጊዜ በመንግስት ላይ ብቻ መጮኻቸውም አግባብነት እንደሌለው እንረዳለን። ይሁንና ንጹሐን ዜጎችም በህገወጥ በባህር ከሚመጡትን በተጨማሪ በህጋዊ መጥተው የመኖሪያ ፈቃዳቸው ያልታደሰላቸው፣ ለማሳደሻ ከፍለው ነገር ግን ገንዘባቸው ያልተመለሰላቸው፣ ህግና መብታቸውን በተለይም ቆንስላውም ሆነ ኤምባሲው ማስፈጸም ባለመቻሉ ህጋዊ የነበሩ ዜጎች ህገወጥ ተብለው መታሰራቸው፣ በባህር ከሚመጡና ከህገወጦች ጋር እኩል ዓይን መታየታቸውም ይህም አንዱ ችግር ነው። በመሆኑም መንግስት በተለይም በሳውዲ አረቢያ የሚገኙ ዜጎች ሳይታሰሩ ወደ ሀገራቸው እንዲገቡ እያደረገው ያለው ስራ እጅግ የሚበረታታ ነው። በዚህም ብዙ ዜጎች ወደ ሀገራቸው ገብተዋል። በተለይም ነፍሰ ጡሮች፣ ህፃናቶች ደግሞ እስር ቤት ሳይገቡ በውጭ ትኬት ከፍለው ወደ ሀገራቸው እንዲገቡ ማድረጉ መንግስት ከፍተኛ የሆነ ስራ መስራቱን በዚህም አጋጣሚ እንደ ታጠቅ ሚዲያ በስደተኛው ስም ለማድነቅ እወዳለሁ። በመሆኑም መንግስት አሁን የጀመረውን በተለይም ዜጎች ወደ ሀገራቸው የሚገቡበትን ሌሴምባሲ እንዲሁም ደግሞ በተለያዩ ከተሞች ቆንስላው እየሄደ የሚሰጠውን አገልግሎት አሁንም ከልብ እያደነቅ፣ የእስረኞቹ የበረራ ቁጥር ግን መጨመር እንዳለበት አበክሮ ይጥራል። ታጠቅ ሚዲያ አሁንም በስደተኞቹ ጉዳይ በተደጋጋሚ የመንግስት የሚመለከታቸውን አካላት ማነጋገር እንዲሁም መጠየቁን ቀጥሎበታል። በዚህ አጋጣሚ አጋር የሆናችሁና ስደተኞቹን ያስታወሳችሁ ድምፅ የሆናችሁ ወንድሞች ከልብ እናመሰግናለን። በመሆኑም ሌሎች መረጃዎችንም እየተከታተልን የምናቀርብ ሲሆን፣ በቅርቡ በአስቸጋሪ ሁኔታ ውስጥ ያሉ ዜጎች ወደ ሀገራቸው ይገባሉ ሲል የኢትዮጵያ የውጭ ጉዳይ ሚኒስቴር የሰጠውን መግለጫ እሰየው ብለን ተቀብለናል። ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች፣ ለቻናላችን አዲስ ከሆናችሁ ታጠቅ ሚዲያ በሚል subscribe በማድረግ እንዲሁም የቻናላችን የምንለቃቸው መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቱን መጫናችሁን አትዘንጉም። በሌሎች መረጃዎች እስከምንገናኝ ድረስ መረጃውን ለተጨነቁና ላሰቡ አበስሯቸው፣ like ና share አድርጉላቸው።